ሰላም ሰላም ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልልኝ በያላችሁበት። እኔ ጋም ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ ለሀገራችንም ሰላምን ይላክልን፣ ለእኛም በያለንበት እግዚአብሔር ሰላም ያደርገን ምኞቴ ነው። እንዴት ናችሁ እህት ወንድሞቼ ሙስሊሞች? ያው ረመዳን እንግዲህ እየደረሰ ነው። እንግዲህ ስራ እየበዛብን እየተጨናነቅን እስከ ሌሊቱ 9 ሰዓት የምናመሽ ብዙዎቻችንን እና እንግዲህ ደግሞ ያው እርግጥ ረመዳን ለጸሎት፣ አምላክ ጋር ለመገናኘት፣ ለብዙ ነገር ጠቃሚ ነው። ግን ደግሞ አብዛኞቹ ደግሞ አረብ ሀገር ላይ ያለነውም ደግሞ ለስራ በጣም ተጎድተናል። ሁኖም ግን እግዚአብሔር ይመስገን ሙስሊሞችን በየእምነታችሁ እንግዲህ ዱአ አድርጉ። ያው አንድ 5 ቀን የቀረን ረመዳን እንድንጨርስ ማለት ነው። እና ያው እኛም ጨርሰናል፣ እናንተም ተከትላችኋል። ደስ ይላል። የዘንድሮ አብረን አሳልፈን ማለት ነው ከሞላ ጎደል። ዛሬ የመጣሁት እስኪ ስለ ወንዶች የራሴን አስተያየት መስጠት ስለምፈልግ ነው። እህት ወንድሞቼ፣ ምን አይነት ወንድ ነው ለትዳር ይሆናል ብላችሁ የምታስቡት በራሳችሁ አስተያየት ወይም ራሴ ልላችሁ የፈለግኩት ነገር ስላለ ነው ማለት ነው። አብዛኞቻችን ወንዶች ጋር ስንመጣ የምንታለለው ባፍ ይመስለኛል። በራሴ ላይም ደርሶ ስላየሁት ወንዶች እኛን ለማታለል ወይም እኛን ፍቅር ውስጥ ለማስገባት ብዙ ነገር ይጥራሉ፣ ብዙ ነገር ያደርጋሉ። አሁን ሁሉም ነገር በፌስቡክም በተለያየ ነገር ሚዲያም ስለሚዘገብ ተነቅቶባቸዋል እንዴት እንደሚሸውዱን ማለት ነው። ስለዚህ ሲሆን በቃ መረጋጋት ነው ያለብን እኛ። ምንድን ነው life እኮ በኦንላይን የለም። ያው ይመጣን። እርግጥ የምንገናኝበትን ጊዜ ባናቅም የሰው ልጅ ግማሹ በመኪና ውስጥ፣ በታክሲ ውስጥ፣ ግማሹ በስልክ ራሱ ተሳስቶ ተደዋውለው የሚገናኙ አለ። ያ ከፈጣሪ የተላከልን ወይም የተሰጠን አዳም ከሆነ ፈጣሪ በየትም ይክሰናል እና እኛ አንቸኩል። ደግሞ የምናገኘውን ነገር እናውራ፣ እንነጋገር። በንግግር የሚያምን ከሆነ ግን አሳልፈን ደግሞ ብዙዎቻችን የምንሰጥ ነገር ስላለ ብርም ሆነ የራሳችን ፎቶዎች ሆነ ልቅ የሆኑ ፎቶዎች የምንለቅ ብዙዎቻችንን፣ እኔም ሴት ነኝና ማለት ነው። ግን ከዛ ነገር መቆጠብ፣ ምክንያቱም የዚህ መጨረሻውን አናውቀውም። አንድ ሰው አንድ ወንድ እኛን ለማጽመድ ሲፈልግ ብዙ መንገድ መራመድ አለበት እንጂ በትንሹማ ዛሬ መጥቶ ወይም ሳምንት ከጀነጀነን የሆነ ነገር ካለን ልንነቃ ስለምንችል ያ ሰው እኛን ማጻድ ወይም እኛን ማሸነፍ የሚችለው ረጅም ጉዞ ተጉዞ ነው። ስለዛ እኛ ደግሞ መሸወድ የለብንም። አንድን ነገር ባፍ ሳይሆን በተግባር ካላየን መውደቅ የለብንም። ብዙዎቻችን ተለብለን ፍቅር ውስጥ እንገባለን። እንደዛ መሆን የለበትም። ፍቅር የተሰጠን ከአምላካችን ከመድኃኒታችን የኢየሱስ ክርስቶስ ፍቅሩን ገልጾልናል። በአሁን ሰዓት ደግሞ ፍቅርና ውሸቱን መለየት አቅቶናል። ማር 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 እያሉ ይመጡና ማር እንኳን 50 ብር ገብቷል። እኛ ግን የዛን ያህል ክብር ነው ያጣነው እውነት። እና እኔም ስለደረሰብኝ ነው። እኔም ጓደኛ ነበረኝ። ብዙዎቻችን እዚህ ትከታተሉኛላችሁ ስለኔ ህይወት ታሪክ ስለምታውቁ እና እኔ በተፈጥሮ የራሴ ብዬ የማስበው ሰው አንደኛ በመነጋገር የሚያምን መሆን አለበት። ሁለተኛ ደግሞ በተግባር ካልሆነ እሱም እኔም በአፍ እንዲያምነኝ አልፈልግም። እኔም እሱም በአፍ ወይም በወሬ የማምነው ወይም ፍቅር ውስጥ የምገባ ልጅ አይደለም በራሴ ማለት ነው። እኔ እውነተኛ ወዶኝ አፍቅሮኝ ከመጣ ያን ጊዜን ጠብቆ በዛን ጊዜ ሰዓት እውነት ሆኖ መቅረብ አለበት። እኔም ደግሞ እውነት ሁኜ መቅረብ አለብኝ። እሱ ብቻ እውነት ሆኖ ቀርቦ እኔ ውሸት ሆኜ መገኘት የለብኝም፣ እርግጥ ማለት ነው። ግን አሁን የተያዘው ነገር 1 2 3 አመት ዝም ብሎ አብሮሽ ይቀጥላል። ምክንያቱም አንቺን ፍቅር ውስጥ ያስገባል። እኛ ደግሞ ሞኝ ነን ማለት ነው። ሴት ስንባል የተወሰነ መንገድ አብሮን ከሄደ በቃ ይሄ ሰው ወዶናል ማለት ነው፣ ይሄ ልጅ አብሮን ለመኖር ወስኗል ማለት ነው እያልን ብራችን እንሰጣለን፣ አላማችን ወደኋላ የምንላለን፣ ካለ ጊዜያችን ለሱ ብለን የምንገባለን፣ አላማችን ረስተን ማለት ነው። የሚወድሽ ሰው ማለት ነው የሚወድሽ ወንድ አላማሽን አሳክተሽ እስከምትመለሽ ብርታት የሆነሻል እንጂ አላማሽን ወደኋላ አያደርግብሽም ወይም ትተሽ ነይ አይልሽም። ምክንያቱም ነገ አላማው ለሱም ስለሚጠቅመው ማለት ነው።
አንቺ ሀገርሽ ስትወጭ ይሄን አደርጋለሁ ብለሽ እስከወጣሽ ድረስ ያ ወንድ ሊሆንም ላይሆንም ይችላል። ስለዚህ ከአላማችን ግን ወደኋላ ማለት የለብንም። ለእኛ ከተጻፈልን ደግሞ ያ ነገር አላማችን ጨርሰን ሄደን ያንን ነገር ደግሞ እናገኘዋለን እንጂ አላማችን ወደኋላ ትተን ወይ ለሱ ብለን ገብተን አላማችን ሳይሳካ ሲቀር አሁንም ስደት ለመሆን ወይም የተወል አእምሯችን ጭንቀት ውስጥ ከመንከት ዝግ ብለን ማሰብ ያስፈልጋል። መሄዱ ችግር የለውም። ሀገራችን ነው የምንሄደው፣ እናት አባቶቻችን ቤት ነው የምንሄደው። እሱ ችግር የለውም። ግን በዛ ውስጥ ደግሞ ብዙ የምናጣቸው ነገሮች አሉ ማለት ነው። እሱን አምነው ወንድን አምነው የሚገቡ ብዙዎቹ ስላሉ እኔ እንደዛ አይደለሁም። አንድ ሰው ካመነኝ ወይም ካፈቀረኝ ከወደደኝ እኔም ከወደድኩት እንመካከር፣ እንተሳሰብ፣ የሚሆነውን ነገር በጋራ እናስብ። ያ ነገር ሁሉ ስንገናኝ ስለሚደርስ ለሁሉም ነገር እሱም ይስራ እኔም ልስራ። እኔ ቤት ካለኝ እሱ ቤት እቃ ያሟላ፣ እሱ ቤት ካለው እኔ እቃ ላሟላ፣ sharing ነው እንጂ አንድ የሴት ኃላፊነት የለባትም። እሱም ደግሞ ብቻህን ቻል የሚባል ነገር አይደለም ከጊዜው አንጻር ማለት ነው። ግን በፍቅር ሲባል ሁሉም ነገር በቂ ነው። ግን ምን አለ ዛሬ ላይ ወንዶች ሞትኩልሽ ሄድኩልሽ ወይም አንድ ሳምንት ወይም አንድ ወር ወይም አመት አመት ድረስ አብሮሽ ሄዳም ውሸታም ወንድ 2 አመት ሙሉ። ምክንያቱም ከዛ በኋላ የእኛን ሴቶች ልብ ስለሚያውቁ መግቢያ ቀዳዳ ይፈልጉና ብር ቸግሮኝ በዚህ ወጥቶኝ በዚህ ገብቶኝ እያሉ ብሮችን የሚበሉና life ኣችንን በቃ ጊዜያችን እሱ እኛ ሴቶች ደግሞ እሱ አለ ብለን መንገዳችንን ስለማንስት እንደዛ እያደረጉ እየተጫወቱ ነው። እና ተጠንቀቁ፣ ባላማችሁ ጽኑ። ወንድ እንደሆነ ፈጣሪ ከጻፈልን የትም አይሄድም። ሰው እኮ ወልዶ ፈቶ ይኖራል። ስለዚህ ለእኛ ያለውን ደግሞ እዚህ አግብተነውም እኮ ካልሆነ ሊቀር ይችላል። ስለዛ አላማችሁን ግን ወደኋላ አትበሉ። አላማችሁን ስታሳኩ አንድን ነገር በቃ ወደኋላ አትበሉ። የኔ በሌላ ቪዲዮ እመጣበታለሁ። ብዙዎቹ ያውቃሉ። አንድ 5 ዓመት አብሮን የማውቀው ልጁን በነገራችን ላይ ፌስቡክ ላይ ነው፣ ግን 5 ዓመት አብረን ቆይተናል። ከ5 ዓመት በኋላ 3 ዓመት አብረን ጥሩ ፍቅር ጊዜ የሚያስቀና አሳልፈናል። ከዛ በኋላ ግና ነገሮቹ ሌላ ድራማ ሆኖ መጡ። ምክንያቱም እኔስ በዛ ውስጥ ፍቅር ውስጥ ትገባለች እንደፈለግኩ አደርጋታለሁ ብሎ ስላሰበ ነበረ። እኔ ግን ፍቅር ተለብሎ የሚገባ ልጅ አይደለሁም፣ ደረቅ ነኝ፣ አስተውላለሁ። እግዚአብሔር ምንም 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 ቢበድለኝ ባልማር ባልጨርስ ራሱ አይምሮ ሰጥቶኛል የማስብበት እና አልተሸወድኩም፣ በምንም ነገር አልተሸወድኩም። ሀቅም የለብኝም፣ ሀቅም የለበትም። ግን ብዙ ነገሮች የሚዋሹ በህይወታችሁ ውስጥ ሌላን ሰው እንዳታስቡ። በቃ አሁን እኔ ሌላ ሰው እውነተኛ ሰው ልቀበል እየተጠራጠርኩ ነው። በቃ ሰው የለም፣ ሰው የለም ብላችሁ እንድታምኑ ያደርጋችኋል። ስለዚህ ስለ ራሴ የፍቅር ህይወት በሌላ ጊዜ እመጣለሁ። ግን እህት ወንድሞች፣ እህቶች፣ አብሶም እህቶች፣ ወንዶች ማሸዋጅ ናቸው። ግን ጥሩ ወንድም አለ። ሁሉን እያካተትኩ አይደለም። ከ100ው 10ሩ ነው እንክርዳዱ ማለት ነው እንጂ ጥሩ ወንድም አለ፣ ብዙ መስዋዕት የሚከፍልም አለ። ስለዚህ እነሱን እያካተትኩ አይደለም። የምትሰሙ እህት ወንድሞች ካላችሁ ቅር እንዳይላችሁ፣ ሁሉንም እያካተትኩ አይደለም። ከሴትም ብዙ መጥፎ እስካለ ድረስ እኔ ራሴ መጥፎ ሊሆን ስለምችል ለዛ ሰው ሙሉ ለሙሉ ሴትንም ወክዬ ወንድንም ወክዬ መጥፎ ነው እያልኩ አይደለም። ግን አብዛኛዎቻችን እየተጎዳን ያለን ደግሞ ሴት እህቶች ስለሆኑ ማሰብ አለብን። የመጣንበትን ማሳካት አለብን። ለወንድ ብር አትላኩ። እየሄዳችሁና ቤተሰቦቻችሁን ሳታዩ ከሌላ ሰው ጋር ሆቴል ይዛችሁ ሄዳችሁ የለፋችሁበትን life እያላችሁ አትጃጃሉ። አላማ መኖር አለባችሁ። እድሜያችሁን ቆጥራችሁ 30 ቀን ሙሉ ደክመን የምናመጣውን ብር ዝም ብላችሁ ለማይረባ ወንድ ወይም ለማይረባ ላንጋሮ፣ ሻሸመኔ፣ ባህር ዳር እያላችሁ ያላችሁን አታባክኑ። ላለው ስለ ራሴ ደግሞ የምጠይቁኝ ነገር ካለም ጠይቁኝ። ስለ ራሴ ህይወት ታሪክም አካፈላችኋለሁ። ስለምታበረታቱኝ አመሰግናለሁ። መልካም ምሽት።